Subscribe በማድረግ ቤተሰብ ይሁኑ።
ስለዚህ ለድመት እንድናዝን፣ አስረን በረሃብ እንዳንገላት፣ ለጎረቤት እንድናዝን፣ ለልጆች እንድናዝን፣ ህይወት ላለው አካል በሙሉ እንድናዝን ተልከናል። أحبتي في الله፣ ሀይድ ላይ ሆኜ ከነቢ ስ ሰለም ጋር አንድ ማዕድ ላይ ተቀምጬ እኔ ከአንድ ኩባያ ብጠጣ ነቢ ስ ሰለም ኩባያዋን ያነሱና ከንፈሬ ያረፈበት ቦታ ፈልገው በዛ በኩል ይጠጡ ነበረ። ወላሂ አላህ በባሮቹ የበለጠ አዛኝ ነው። ሚን ሃዚህ ቢወለዲሃ፣ ይህቺ ልጅ ማን ነው? ይህቺ ሴት ለልጇ ከምታዝነው በላይ አላህ ለባሮቹ ያዝናል። እኛ ቤት ዳቦ ስንል ዱብ በል ነው የምንባለው አለ አንዱ። ሐቂቀተን ልጆች የዳቦ እያጡ ሴቶች መከራቸውን እያዩ ይችን ሴት ምከሩልኝ ከዱዓ ልታቋርጠኝ ነው ይላል እሱ ሌት ተቀን ጫት እየቃመ። ዱዓ ነው ይሄ። ስለዚህ በሚስቶቻችን ጉዳይ አላህን እንፍራ።
أما بعد فالسلام عليكم ورحمة الله وبركاته። በመጀመሪያ ደረጃ ምንድነው በዚህ በዱንያ ላይ ሁለት ነገሮች አሉ፣ ideal እና actual የሚባል ነገር። Ideal ማለት በሀሳብ የሚሆን ነገር ማለት ነው። Actual ደግሞ በተግባር የሚሆን ነገር ነውና ዛሬ ያው ሙስሊሙ ኢዕቲካፍ ላይ ነው። على غير القبلة ያለው ደግሞ በቤቱ ተሰብስቧል እና መንገድ ክፍት ነው። ስለዚህ ምናምን ብለን ወደ ሆነ ሓጃ ጎራ ብለን ከዚያን ያው ሁለቱ ተለያዩ ማለት ነው። Ideal ኡና actual ኡ ተለያዩና ማርፈድ የሚባለው ነገር ተከሰተ። ለዚህ ጀማዓውን በአጠቃላይ ይቅርታ ጠይቃለሁ።
አፉ በሉ። ሌላኛው
ትንሽ ቶንሲል ነገር ብጤ ጀመረኝና ቀናቱ ደግሞ የምታውቁት ነገር ነው። በየቦታው ልቡን ክፍት አድርጎ ጆሮውን ዝግጁ አድርጎ የአላህን ከላም ሊሰማ በየመሳጅዱ የተሰባሰበን ሰው በዚህ ጊዜ ለመድረስ በሚል በየመሳጅዱ በጩኸት ላይ ጩኸት ሲደገም ያው የዚህ vocal system ኡ ችግር ገጥሞታል ማለት ነው። ለዚህ ኢንሻአላህ የምታውቁት ድምፅ አይደለም ማለት ነው። ቢሆንም ግን ሪሳላውን ከማስተላለፍ ወደኋላ የምንልበት ነገር የለም። أحبتي في الله፣ ይሄ ትልቅ እድል ነው። በጣም ትልቅ እድል ነው። ሀበሻ ውስጥ መኖር ትልቅ እድል ነው። የሀበሻን ሸባብ ያየ ሰው እንዴት ብዬ ልበላችሁ፣ ሌሎች የተወሰኑ የአፍሪካ ሀገሮች እናውቃቸዋለን። በዚህ ወደ ሱዳን ታይቷል። ወደ አረብ ሀገሮችም እንደዚሁ። ሐቂቀተን ዓቢድ እዚህ ነው ያለው ያስብላል። ዓቢድ እዚህ ነው ያለው ያስብላል። ዒልሙንም አላህ አግርቶታል ለሸኾቻችን። ብቻ ኢስላምና ሐበሻ ያለው ትስስር ቀዲም ነው። ከኡሙ አይመን ጀምሮ ከቢላል ጀምሮ። ለዚህ ኢስላም ጌጣችን ነው። ኢስላም መጠሪያችን ነው። አገራችን የሁለት ሂጅራ አገር ነች። ዳሩል ሂጅረተይን። ኢስላም መዲና ሳይደርስ ሀበሻ ደርሷል። ለዚህ እኛና ኢስላም ትስስራችን የጠበቀ ነው። ለዚህ እኛ ኢስላምን በተመለከተ ብናጓድል አያምርብንም። ቀደምቶቻችን ሰሃቦቹ ነቢዩን ሰለላሁ ዐለይሂ ወሰለም በአይን የተመለከቱ አብረው የነበሩ ተደንቀዋል። ነቢዩ ሰለላሁ ዐለይሂ ወሰለም ከሀበሻ የሄዱ የነጃሺ ልዑካንን ሌሎች እንዲያስተናግዱ አይደለም የፈቀዱት፣ ብድግ ብለው በራሳቸው ነው ያስተናገዱት ነቢዩ ሰለላሁ ዐለይሂ ወሰለም። ለዚህ አላህ በሱረቱል ማኢዳ የዚች ሀገር ሙስሊሞችን የጠቀሰበት የሚገርም ነው أحبتي في الله። እና በቀጥታ ወደ ዋናው ርዕስ ልሸጋገርና ወስየቱል ወሕይ ነው፣ የወሕዩ አደራ ነው ርዕሱ። እዚህ ቦታ ላይ የምናነሳቸው ነጥቦች አሉ። በመጀመሪያ ደረጃ የወሕዩ ወስየቱል ወሕይ፣ የወሕዩ አደራ በሚለው አላህ ጀለ ወተዓላ ያዘዘበት፣ ራሱን የወሰፈበት፣ ነቢያቱን የወሰፈበት፣ ከነቢያቱ መላክ ጀርባ የፈለገው ወሕዩን ሲያወርድ ከወሕዩ በስተጀርባ የፈለገው አንድ ነገር አለ። እሱም ራሕማ ይባላል። ራሕማ እዝነት ማለት ነው። እዝነት አላህ ጀለ ወተዓላ ወሕዩን ሲያወርደው ወሕዩን እዝነት ብሎ ነው የጠራው አላህ ጀለ ወተዓላ። ያ አዩሃ ናሱ፣ እናንተ ሰዎች ሆይ፣ ቀድ ጃአትኩም መውዒዘቱ ሚን ረቢኩም፣ ከጌታችሁ ዘንድ ምክር ወደ እናንተ መጣች። ወሁደን ቀድ ጃአትኩም መውዒዘቱ ሚን ረቢኩም ወሽፋኡን ሊማ ፊ ሱዱር፣ ልብ ላይ ላለ በሽታ ሽፋ መድኃኒት የሆነ ነገር ወደ እናንተ መጣ። ወሁደን መመሪያ ሲሆን ይላል። ወሁደን አለና ወረሕመቱን ሊልሙእሚኒን ይላል። ሁደን መመሪያ ወደ እናንተ መጣ፣ ወረሕመቱን ሊልሙእሚኒን ለአማኞች እዝነት ወደ እናንተ መጣ ይላል። አላህ ወሕዩን ረሕማ እዝነት ብሎ ይጠራዋል። ለምንድን ነው ወሕዩ እዝነት ተብሎ የተጠራው ሲባል ጥቅም ሳያመልጥ ጉዳት ሳይደርስ ነጋሪ ስለሆነ ነው። ስለዚህ ለወንድሞቹ አዛኝ የሆነ ሰው፣ ለቤተሰቦቹ አዛኝ የሆነ ሰው፣ ለሙስሊሞች አዛኝ የሆነ ሰው ጥቅም ሳያመልጣቸው ጉዳት ሳይደርስባቸው ቀድሞ ነጋሪ መሆን አለበት። ጉዳት ከደረሰ በኋላ የሚያጽናና አይደለም የሚፈለገው። ጥቅም ካለፈ በኋላ የሚያጽናናም አይደለም የሚፈለገው። ስለዚህ ጥቅም ሳያመልጥ ጉዳት ሳይደርስ ነጋሪ ነው። ነቢዩ ሰለላሁ ዐለይሂ ወሰለምም እንዲህ ናቸው። አላህ ጀለ ወተዓላ የላካቸው በእዝነት ነው። ፈቢማ ረሕመት ሚነላሂ ሊንተ ለሁም፣ ፈቢማ ረሕመት ሚነላህ ከአላህ በሆነ እዝነት ሊንተ ለሁም ለነሱ ለዘብክላቸው። ወለው ኩንተ ፈዘን አንተ ኮስኳሳ ብትሆን፣ ግርጭርጭ ባህሪ ያለህ የማትመች ብትሆን፣ ለንፈዱ ሚን ሐውሊክ እነኚህ በዙሪያ ያሉ ሰሓቦች ካጠገብህ ይበተኑ ነበር ይላል አላህ ጀለ ወተዓላ። ነቢዩ ሰለላሁ ዐለይሂ ወሰለም እጅግ አዛኝ ናቸው። ኢምቲሳለን ሊአምሪላሂ ጀለ ወተዓላ አላህ ጀለ ወተዓላ ስላዘዛቸው ማለት ነው። ፈቢማ ረሕመት ሚነላሂ ሊንተ ለሁም። ስለዚህም ከነቢዩ ሰለላሁ ዐለይሂ ወሰለም ተዓሙል ከሳቸው መስተጋብር የምንወስደው ነገር አለ። ባለ አዕራቢዩን ፊ መስጂድ ነቢይ ሰለላሁ ዐለይሂ ወሰለም፣ አንድ በእውቀት ያልበለጸገ በኢማን ያልለዘበ ያልሰለጠነ ውሎው ከግመል ጋር የሆነ አዕራቢይ የገጠር ሰው ገጠሬ መጣ። ነቢዩ ሰለላሁ ዐለይሂ ወሰለም ከሰሃቦቻቸው ጋር በመስጂዳቸው ውስጥ ነበሩ። ከዛ በኋላ ገጠር ውስጥ ያለ መሰለው፣ የግመል ጋጥ ውስጥ ያለ ነው የመሰለው። ዞር አለና ሽንቱን ለቀቀው መስጂድ ውስጥ። ፈዘጀሩህ፣ ሰሃቦቹ ተነሱ፣ ሊደበድቡት ነው የተነሱት። እንዴት በነቢዩ ሰለላሁ ዐለይሂ ወሰለም መስጂድ ውስጥ፣ በአላህ መስጂድ ውስጥ እንዴት ነው ሽንት የሚሸናው? ያ ገጠሬ አያውቅም። ሰውም ያስበው በእውቀቱ ልክ ነው። ነገርን የሚጸየፈው በእውቀቱ ልክ ነው። ከዛ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም ተውት አሉ፣ ይጨርስ ሽንቱን። አንደኛ ቢያባርሩት የጀመረውን ሽንት መስጂዱን ሁሉ ይነሰንሰዋል ማለት ነው። ሁለተኛ ሽንት ማቋረጡ ለሱ ህመም ነው። ተውት አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሽንቱን ሸንቶ ጨረሰ። ከዛ በኋላ ነቢ ሰለላሁ ዐለይሂ ወሰለም ፈአመረ ቢደልዊን፣ አንድ ባልዲ ውሃ ይዛችሁ ኑ አሉ። ያንን ውሃ ሽንቱ ላይ ያፈሰሱት። ደግነቱ መስጂዱ ስሩ አሸዋ ስለሆነ ያ ውሃ ሲፈሰስበት ሽንቱ ሰረጎደ። ከዛ በኋላ ነቢ ሰለላሁ ዐለይሂ ወሰለም ቀስ ብለው ጎትተው መከሩት።
ይሄ የአላህ መስጂድ ነው፣ ንጹህ መሆን አለበት። በአላህ መስጂድ ውስጥ መጸዳዳት አይቻልም። ከዛ በኋላ በቀጥታ ያ የገጠር ሰው ምንድን ነው ያለው? اللهم ارحمني ومحمدا ولا ترحم معنا أحدا። اللهم አላህ ሆይ ارحمني እኔ የተሳሳትኩትን አደብ የጣስኩትን እዘንልኝ፣ ومحمدا እኔን ደግሞ ከስተቴ በእንዲህ መልኩ በእዝነት ያስተማረኝን ሙሐመድንም እዘንለት፣ ولا ترحم معنا أحدا ከእኛ ጋር ግን ማንንም ደምረህ አትዘናል አትዘንላቸው ብሎ ሲል ነቢዩ ስ ሰለም ምን አሉ? ተሐጀርተ ዋሲዓን ተሐጀርተ ዋሲዓን፣ እዝነቱ ሰፊ የሆነውን ጌታ አጠበብከው አሉ ነቢዩ ስ ሰለም። አላህ ጀለ ወተዓላ፣ አላህ ጀለ ወተዓላ እዝነቱ ሰፊ ነው። አላህ ጀለ ወተዓላ እዝነቱ ሰፊ ነው፣ እጅግ አዛኝ ነው። አሕበቴ ፊላህ ነቢዩን ሰለላሁ ዐለይሂ ወሰለም ወማ አርሰልናከ ኢላ ረሕመተን ሊልዓለሚን፣ ወማ አርሰልናክ አንተን አላክንህም ኢላ ረሕመተን ሊልዓለሚን ለዓለማት እዝነት አድርገን እንጂ አላክንህም ይላቸዋል ነቢዩን ሰለላሁ ዐለይሂ ወሰለም። ስለዚህ ወሕዩ አሕበቴ ፊላህ ወሕዩ ረሕመት ነው። ወደ ነቢዩ ሰለላሁ ዐለይሂ ወሰለም የተወረደው ከሰማይ ወደኛ የመጣው መለኮታዊ መልእክት እዝነት ነው፣ ረሕመት ነው። ምን ይላል አላህ ጀለ ወተዓላ በሱረቱ አልኢስራ? ወለኢን ሽእና ለነዝሀበነ ቢለዚ አውሐይና ኢለይክ ይላል። ወለኢን ሽእና ብንፈልግ እኮ ለነዝሀበነ ቢለዚ አውሐይና ኢለይክ፣ ለነዝሀበነ እንወስደው ነበረ ይላል። ቢለዚ አውሐይና ኢለይክ ወደ አንተ ያወረድነውን ወሕዩን እንወስደው ነበር ይላል አላህ ጀለ ወተዓላ። ይሄ ማለት ምንድን ነው? ከነቢዩ ሰለላሁ ዐለይሂ ወሰለም ልቦና ላይ አላህ ይወስደዋል ወይ ነቢዩ ሰለላሁ ዐለይሂ ወሰለም ወሕዩን ሳያስተላልፉ ይወስዳቸዋል ማለት ነው። አላህ ለዓለም ሲያዝን ወሕዩን መካከላችን ላይ ዑለማ የሚፈስሩት የሚያብራሩት ጎ ዓሊሞችን ያቆያቸዋል። አላህ በምድር ላይ ወንጀል ሲበዛ በዓለም ሲጨክን ዓሊሞችን ይሰበስባቸዋል። ከዛ በኋላ ጃሂሎች ምድርን ይሞላሉ። ይሄ የአላህ ቁጣ ነው አሕበቲ ፊላህ። ስለዚህ ቁርአኑን የሚያነቡ ሰዎች መኖራቸው፣ ቁርአኑን የሚፈስሩ ሰዎች መኖራቸው አላህ ጀለ ወተዓላ በዓለም ላይ እዝነቱን ያሰፈነ ለመሆኑ መረጃ ነው። ወለን ሽእና ብንፈልግ ለነዝሀበነ ቢለዚ አውሐይና ኢለይክ ይላል አላህ። ስለዚህ የቁርአኑ መቅረት የቁርአኑ በማዕከላችን መኖር እኛ ቁርአንን መማማራችን ረሕመት ነው። ምን ይላል አላህ ጀለ ወተዓላ? ኢላ ረሕመተን ሚን ረቢክ ከአላህ በሆነ እዝነት እንጂ ቁርአኑ መካከላችሁ አይቆይም ይላል አላህ ጀለ ወተዓላ። ኢላ ረሕመተን ሚን ረቢክ ኢነ ፈድለሁ ካነ ዐለይከ ከቢራ። አላህ ቁርአኑን በማውረዱ ቁርአንን በማከላችሁ በማቆየቱ ኢነ ፈድለሁ ካነ ዐለይከ ከቢራ፣ አላህ ቁርአኑን በአንተ ዘንድ በማቆየቱ ያለው ትሩፋት በአንተ ላይ የገዘፈ የተለቀ ነው ይላል። አሕበቲ ፊላህ ማንም ነቢይ ሲላክ ለህዝቦቹ ረሕመት ነው። ከነቢዩ ጋር ተከትሎ ከሰማይ የሚወርደው ወሕይ እዝነት ነው። አላህ ጀለ ወተዓላ ዒሳ ብኑ መርየምን አስመልክቶ የእሳቸውን መላክ አስመልክቶ ምን ይላል? ወሊነጅዓለሁ አየተን ሊናስ፣ ወሊነጅዓለሁ አየተን ሊናስ፣ ለሰዎች አላህ ያለ ወንድ ለሴት ልጅ ያለ ባል ልጅ መስጠትን ይችላል ማለትን ያውቁ ዘንድ ከአላህ የሆነ ተአምር ሊሆን ዘንድ ይላል። ለሰዎች ተአምር ልናደርገውና ወረሕመተን ሚና ይላል፣ ከኛ ዘንድ የሆነ እዝነት ሲሆን ይላል። ስለዚህ ነቢይ በሚላክበት ጊዜ ለህዝቦቹ እዝነት ነው። ወደ እዝነት ይጠራል፣ ወደ እዝነት ይጠራል። እራሱም
አዛኝ ነው። አላህ ጀለ ወተዓላ የነቢዩን ሰለላሁ ዐለይሂ ወሰለም ሰሓቦች የወሰፈው በራሕመት ነው። በራሕመት ወስፏቸዋል። ስለዚህ እኛ እርስ በርሳችን ጨካኞች ከሆንን፣ ወንድሞቻችን ጥቅም ሲደርሳቸው ካልተደሰትን፣ ጉዳት ሲደርስባቸው ሙስሊሞች በመታሰራቸው የሚደሰት ካለ ይሄ እዝነት ከልቡ የተሰለበ ነው። አላህ ከወደዳቸው ሰዎች መካከል አይደለም። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም ሲናገሩ አራሒሙን አራሒሙን አዛኞች የርሐሙሁም ረሕማኑ አዛኙ ጌታ ያዝንላቸዋል። ኢርሐሙ መን ፊል አርድ ምድር ላይ ላለ እዘኑ። የርሐምኩም የርሐምኩም ጀዋቡል አምር ይባላል። ኢርሐሙ መን ፊል አርድ እንዲህ ካደረጋችሁ የርሐምኩም መን ፊ ሰማ በሰማይ ያለው ጌታችሁ ያዝንላችኋል። ወላሂ አዛኞችን አላህ ያዝንላቸዋል። ነቢዩ ሰለላሁ ዐለይሂ ወሰለም ወፊ ኩል ከብድን ረጥብን ሰደቃ ይላሉ። እርጥብ በሆነች ጉበት ህይወት ላለው አካል በሙሉ እምናዝን ከሆነ አላህ ያዝንልናል። ከበኑ እስራኤል መካከል የሆነች አንዲት ሴት ጉድጓድ ዛኒያ ነበረች፣ ዝሙተኛ የነበረች ሴት ከበኑ እስራኤል ወደ ጉድጓድ ውሃ ወርዳ ጠጣች። ወደ ጉድጓድ ውሃ ወርዳ ጠጣችና ከጉድጓዱ ውሃ ስትወጣ የሚያለከልክን ጥም የበረታበትን ውሻ ተመለከተች። ከዛ በኋላ በጫማዋ ወርዳ ከጉድጓዱ ውሃ ውሃ ሞልታ በጫማ ወጣችና ያንን ከጥም ብርታት አፈር የሚልሰውን ሊሞት የቀረበውን ውሻ ውሃ ጠጣችው። ፈጉፊረ ለሃ፣ በዚህ መልካም ስራዋ አላህ ያንን ኃጢአቷን አበሰላት፣ ማራት አላህ ጀለ ወተዓላ። ስለዚህ ለድመት እንድናዝን፣ አስረን በረሃብ እንዳንገላት፣ ለጎረቤት እንድናዝን፣ ለልጆች እንድናዝን፣ ህይወት ላለው አካል በሙሉ እንድናዝን ተልከናል። አሕበቲ ፊላህ፣ ነቢዩ ሰለላሁ ዐለይሂ ወሰለም የተላኩት በራሕመት ነው። ስለዚህ ራሕመት ከልቡ የተገፈፈ ሰው ነቢዩ ሰለላሁ ዐለይሂ ወሰለም የተወደደ አይደለም። አንድ ገጠሬ ነቢዩ ሰለላሁ ዐለይሂ ወሰለም ሐሰንና ሁሴንን ሲስሙ ሲያቅፉ ያያቸዋል። 10 ልጆች አሉኝ፣ ከ10ሩም አንዳቸውንም ስሜ አላውቅም አለ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አላህ እዝነቱን ከልብህ የገፈፈ እንደሆነ ምን ላደርግልህ እችላለሁ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ ልጆቹን የማይስም፣ ልጆቹን የማያጫውት፣ ትከሻው ለልጆቹ ከባድ የሆነ ሰው ካለ አሁኑ ይመለስ። የነቢዩ ሰለላሁ ዐለይሂ ወሰለም ሀዲይ ላይ አይደለም። ነቢዩ ሰለላሁ ዐለይሂ ወሰለም ለቤተሰባቸው እጅግ አዛኝ ነበሩ። ካነ የተዓመሉ ማዓ አህሊሂ ቢሪፍቅን። ነቢዩ ሰለላሁ ዐለይሂ ወሰለም ከቤተሰቦቻቸው ጋር በእዝነት በልስላሴ ነበር የሚኖሩት። አይሻ ረዲየላሁ ዐንሃ ሀይድ ላይ ሆኜ ይላሉ፣ ሀይድ ላይ ሆኜ ከነቢ ሰለላሁ ዐለይሂ ወሰለም ጋር አንድ ማዕድ ላይ ተቀምጬ እኔ ከአንድ ኩባያ ብጠጣ ነቢ ሰለላሁ ዐለይሂ ወሰለም ኩባያዋን ያነሱና ከንፈሬ ያረፈበት ቦታ ፈልገው በዛ በኩል ይጠጡ ነበረ ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ብቻቸውን በኩሽና ውስጥ በማብሰያ ቦታ እንዲደክሙ አይፈቅዱም ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ የሚቀጥሩላት ኻዲም ቢያጡ በዚክር ታገሺ፣ በዚክር ታገዢ አይሻ ወይ አሉ። ሲችሉ ነቢዩ ሰለላሁ ዐለይሂ ወሰለም ኩሽና ገብተው ቤተሰባቸውን ይረዳሉ። ሃዛ ካነ ሀድዩ ነቢይ ሰለላሁ ዐለይሂ ወሰለም። ስለዚህ ሙስሊሞች ሆይ እርስ በርስ የምንጨካከን ከሆነ የነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦች እንዲህ አልነበሩም። አላህ ሲጠራቸው በሱረቱል ፈትሕ ምን ይላል? ሙሐመዱን ረሱሉላህ። ያ አላህ፣ ድምፄ እንደ ወንድም አቡበክር እንግዲህ አሳምሮ አይቀራም። ዑዝሬን ተናግሬ ያለው ሙሐመዱን ረሱሉላህ والذين معه أشداء على الكفار رحماء بينهم ይላል። محمد رسول الله፣ ሙሐመድ የአላህ መልእክተኛ ነው። والذين آمنوا معه፣ እነኛ ከእርሱ ጋር ያመኑት ሰሓቦች ይላል፣ أشداء على الكفار፣ በካህዲያን ላይ በኢስላም ጠላቶች ላይ ብርቶች ናቸው። ዑመርን ተመልከቱ። ለጠላቶች እጃቸውን የማይሰጡ የማያጎነብሱ ነበሩ። هكذا صحابة النبي صلى الله عليه وسلم። محمد رسول الله والذين آمنوا معه أشداء على الكفار፣ በካህዲያን ላይ ብርቱ ናቸው። رحماء بينهم፣ እርስ በርሳቸው ግን የሚተዛዘኑ ናቸው። ከፊል ወንድሞቻችን በከፊሎች ላይ ሲጨክኑ ይታያል። أحبتي في الله፣ የአንዱ መጎዳት ሌላውን የማያመው ከሆነ አይሆንም። ሙስሊሞች ማለት ትስስራቸው አውሮፓ ያለው ሙስሊም ከተጎዳ አፍሪካ ያለው ሙስሊም ያዝናል። እዛ ያለው ካስነጠሰ እዚህ ያለው የርሐሙከላህ ይለዋል። في مشارق الأرض ومغاربها የእኛን ቂብላ የሚከተሉ እነሱ ወንድሞቻችን ናቸው። ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? መን ሰላ ሰላተና፣ የእኛን አይነት ስግደት የሰገደ፣ ወስተቅበለ ቂብለተና፣ ወደ እኛ ቂብላ የዞረ፣ ወአከለ ዘቢሐተና፣ ቢስሚላሂ አላሁ አክበር ብለን ያረድነውን የበላ፣ ፈሁወ ሙስሊሙን፣ ያ ሙስሊም ነው። ለሁ ማለና፣ ለእርሱ ለእኛ ያለን ንብረት ለእኛ ያለን መብት አለው ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። አሕበቲ ፊላህ፣ እንተዛዘን ዘንድ የአላህ ትእዛዝ ነው። ምን ይላል አላህ ጀለ ወተዓላ? ያ አዩሃ አለዚነ አመኑ ይላል። ስለዚህ እርስ በርሳችን የምንጨካከን ከሆነ፣ የምንጋደል ከሆነ፣ የምንጣረስ ከሆነ አላህ ይወስዳችኋል ነው የሚለው። አይፈልግም። እንዲህ ያሉ ሰዎችን አላህ አይፈልግም። ምን ይላል? ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ሰዎች ሆይ፣ መን የርተደ ሚንኩም አን ዲኒሂ፣ መን የርተደ ሚንኩም አን ዲኒሂ፣ ከእናንተ መካከል ከእምነቱ የሚያፈገፍግ ካለ፣ ከእምነቱ የሚያፈገፍግ ካለ፣ ለሙስሊሞች ጠላት የሚሆን ካለ፣ ፈሰውፈ የእቲ ላሁ ቢቀውሚን፣ አላህ እንዲህ ያሉ ህዝቦችን ያመጣል። ዩሕቡሁም፣ እሱ የሚወዳቸውን፣ ወዩሕቡነሁ፣ እነሱ እሱን የሚወዱትን ይልና ምን ይላል? አዚለቲን ዐለል ሙእሚኒን አዒዘቲን ዐለል ካፊሪን ይላል። አላህ ሲጠቅሳቸው አዚለቲን ዐለል ሙእሚኒን፣ ለሙእሚኖች ተናናሾች የሆኑ ተዋራጆች የሆኑ እነኚህ ህዝቦችን ያመጣል። አዒዘቲን ዐለል ካፊሪን ማለት በከሃዲያን ላይ ብርቱ የሆኑ ሰዎችን አላህ ያመጣል ይላል። ስለዚህ ለሙእሚኖች ተናናሽ መሆን አለብን። መስጂድ ለገባ ሰው ተናናሽ መሆን አለብን። ለቂብላ ሰው ተናናሽ መሆን አለብን። አዛኝ መሆን አለብን። ሃዚህ ወስየቱላህ አሕበቲ ፊላህ። እና አላህ ለባሮቹ አዛኝ ነው። አተኸልቁ ይባላል። አተወሱፉ ቢሲፋቲላህ፣ አላህ የእሱን ባህሪ የሚገልጸው ወካነ ቢልሙእሚኒነ ረሒማ፣ ለሙእሚኖች አዛኝ ሆነ ይላል አላህ ጀለ ወተዓላ። ምን ይላል አላህ? ወላ ተቅቱሉ አንፉሰኩም፣ ራሳችሁን አትግደሉ ይላል። ስለዚህም የረሃብ አድማ የሚባል ነገር የለም። ራስን መስቀል የሚባል ነገር የለም። ራስን ማሰቃየት የሚባል ነገር የለም። ሙስሊሞችን ማሰቃየት የለም። አላህ ወላ ተልሚሱ አንፉሰኩም፣ ራሳችሁን አታነውሩ ነው ያለው። ራሳችሁን አታነውሩ። አላየኸውም እንደ የገሌን ውጥሩ ግትሩ አትባባሉ እኮ ነው የተባለው። ወላ ተልሚዙ አንፉሰኩም፣ ራሳችሁን አታነውሩ። ራስን ማነወር አላህ ከፊላችሁ ከፊላችሁን አይማ፣ ከፊላችሁ ከፊላችሁን አይስደብ፣ በቅጥል ስም አትጠራሩ። ወቁሉ ልናሲ ሑስና፣ ለሰዎች መልካም ንግግርን ተናገሩ። ይህን ሁሉ እኮ ብሎ ነው። እና ምን ይላል አላህ ጀለ ወተዓላ?
ወላ ተቅቱሉ አንፉሰኩም፣ እራሳችሁን አትግደሉ። ኢነላሃ ካነ ቢኩም ረሒማ፣ አላህ በእናንተ አዛኝ ሆነ ይላል። የአላህን እዝነት አንድ ምሳሌን ላንሳና ወደ ሌላ አሻገራለሁ። አሕበቲ ፊላህ፣ ጦርነቱ የሐዋዚን ጦርነት ነበረ። ከፈትሁ መካ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም አንድ ክፉ ጦርነት ገጠማቸው። ወየውመ ሑነይንን ይላል አላህ ጀለ ወተዓላ። ይሰማል ድምፄ? ግልጽ ነው? ኢንሻአላህ እንደምንም አጠጋግታችሁ ስሙት። እና ከዛን ሐዋዚን ይባላል ጎሳው። አንደኛ ከፈትሑ መካ በኋላ ሐዋዚኖች ለውጊያ ለጦርነት ተዘጋጅተዋል ማለትን ሲሰሙ ነቢዩ ሰለላሁ ዐለይሂ ወሰለም ፊታቸውን ወደዛ አዞሩ፣ አቅጣጩ። ግን ሙስሊሞቹ ሙእሚኖቹ ምን አሉ? አልየውመ ላ ኑግለቡ ሊቅለቲ ዐደዲና፣ ዛሬ መቼም ቁጥራችን ብዙ ነው፣ ቁጥራችን አናሳ ነው ብለን አንሰጋም። ዛሬ በቁጥር ማነስ ምክንያት የምንሸነፍበት ምክንያት የለም ብለው በራሳቸው ተኮፈሱ፣ ኮሩ። ግን አላህ ፈተናቸው። ጦርነቱ ክፉ ነው። ማሊክ የተባለው የሐዋዚን መሪ ሴቶችን ልጆችን አወጣ፣ ከብቶችን ንብረቶችን አወጣ። ሁሉንም ነድታችሁ ወደ ጦር ሜዳ አሰልፉ አለ። ከዛ በኋላ ምን አደረገ? ተዋጊዎችን ከፊት አሰለፈና እናንተ ከተሸነፋችሁ ይኸው ንብረታችሁ ይማረካል፣ ልጆች ሴቶቻችሁ ይማረካሉ፣ ሀያ አለ። እንግዲህ ንብረቱን ይዞ የወጣ ሰው፣ ልጆቹን ሚስቱን ይዞ የወጣ ሰው እንዴት ነው የሚዋጋው? ልዩ ነበር ጦርነቱ። ቁጥራቸው አናሳ ቢሆንም ቁጥረ ብዙ የነበሩ ሙስሊሞችን በአላህ መወከል ትተው በራሳቸው የተኮፈሱትን አርበደበዷቸው። አላህ ነው የተናገረው። ويوم حنين إذ أعجبتكم كثرتكم فلم تغن عنكم شيئا وضاقت عليكم الأرض بما رحبت ثم وليتم مدبرين። በሑነይንም ጦርነት ይላል إذ أعجبتكم كثرتكم ብዛታችሁ ባስደመማችሁ ባስደነቃችሁ ጊዜ ግን አንዳችንም ነገር አላተረፋችሁም። ምድር ከመስፋቷ ጋር ጠበበችባችሁ፣ ሸሽታችሁ ወደ ኋላ አፈገፈጋችሁ ይላል። ብትንትን መጨረሻ ላይ ወደ አላህ ተመለሱ። ያ አላህ ብለው ሲሉ አላህ ነስር ሰጣቸው። እነሱን አሸነፉ። ከብቶቹን፣ ፍየሎቹን፣ ግመሎቹን ማረኩ። ሴቶቹንም ልጆቹንም ማረኩ። አሁን ቦታው እዚህ ነው። ከተማረኩት ሴቶች መካከል አንዲትን ሴት ነቢ ስ ሰለም ተመለከቱ። ከሐዋዚን የሆነች ይህቺ ሴት ልጇ ሮጥ ብሎ ከሷ ሲሄድ ሮጣ ትይዝና ራሷ ላይ ታስጠጋዋለች፣ ወደ ደረታ ትለጥፈዋለች፣ ጸጉሩን ታሻሻለች፣ ራሱን ትስመዋለች። እንዲህ እሽሩሩ ስትለው ነቢዩ ሰለላሁ ዐለይሂ ወሰለም ይህቺን ሴት አያችኋትን አሉ፣ እንዴት ከልጇ ጋር እንደምትሆን። ከዛ በኋላ አዎን አሉ። ከዛ በኋላ አተረውነ ሃዚሂ ጣሪሐተን ወለደሃ ፊናር አሉ። ይህቺ ሴት ከልጇ ጋር እንዲህ የምትሆነዋን ሴት እሳት ላይ ልጇን ብድግ አርጋ የምትወረውረው ይመስላችኋል ወይ ብለው ሲሉ በፍጹም አታደርገውም አሉ ሰሃቦቹ። ከዛ ነቢ ስ ሰለም ምን አሉ? لله أرحم بعباده من هذه بولدها አሉ። لله لله አሉ። እቺ ላም የመጣችው ለሙባለጋ ነው። لله أرحم بعباده፣ ወላሂ አላህ በባሮቹ የበለጠ አዛኝ ነው። ሚን ሃዚሂ ቢወለዲሃ፣ ይህቺ ልጅ ማን ነው? ይህቺ ሴት ለልጇ ከምታዝነው በላይ አላህ ለባሮቹ ያዝናል። ማንም ሰው ወደ እሳት እንዲሄድ አላህ አይፈልግም። ነቢዩ ሰለላሁ ዐለይሂ ወሰለም የኔና የእናንተ ምሳሌ እሳት ዳር ቆሞ የእሳት እራት ቢራቢሮዎችን ከእሳቱ እንደሚከላከል ሰው ብጤ ነን አሉ ነቢዩ ሰለላሁ ዐለይሂ ወሰለም። እየሮጣችሁ ወደ እሳት ትገባላችሁ። ወአና አኺዙም ቢሑጀዚኩም፣ እኔ ቀበቶአችሁን መታጠቂያችሁን እየያዝኩኝ ከእሳት እመልሳችኋለሁ። እናንተ ወአንቱም ተፈለቱን አሉ፣ ተተፈለቱን፣ እናንተ እያመለጣችሁኝ እሳት ትገባላችሁ ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም እንድንሰራ ያዘዙን ስለሚያዝኑልን ነው። ከዝሙት ተጠበቁ፣ ከዚህ ነገር ራቁ ያሉት ስለሚያዝኑልን ነው። አይገባንም እኛ። ስለዚህ ሱናው የመጣው እዝነት ሆኖ ነበረ። እኛ እየዘለለን እሳት ውስጥ እንገባለን። አሕበቲ ፊላህ ወአንቱም ተፈለቱን አሉ ነቢ ስ ሰለም። እኔ መታጠቂያችሁን እያዝኩ ወደ ኋላ አመልሳችኋለሁ፣ እናንተ ግን እምቢ እያላችሁ እሳት ውስጥ ትገባላችሁ። አሕበቲ ፊላህ እና አላህ አዛኝ ነው። ነቢዩ ስ ሰለም አዛኝ ናቸው። ሙእሚኖች ከፊላቸው ለከፊላቸው አዛኝ ነበሩ። በነቢ ስ ሰለም ጊዜ እኛ እርስ በርሳችን አዛኝ እንድንሆን ነው የታዘዝነው። ነቢዩ ሰለላሁ ዐለይሂ ወሰለም መሰሉል ሙእሚኒን የአማኞች ምሳሌ እኮ የአማኞች መገለጫ እኮ አሉ ፊ ተዋዲህም ወተራሑምህም እርስ በርስ በመተዛዘናቸው ከመሰሊል ጀሰድ ልዋሒድ እንደ አንድ አካል ቢጤ ነው። ኢዘ ሽተካ ሚንሁ ዑድውን ከዛ ሙሉ አካል አንዱ ክፋይ አካል የታመመ እንደሆነ ተዳዓት ለሁ ሳኢሩ ልአዕዳ የተቀሩት የአካል ክፍሎች ይጠራራሉ። ቢሰሃሪ ወልሑማ እንቅልፍ በማጣት ትኩሳትን በመጋራት ይላሉ። ስለዚህ የሙስሊሞች ህመም ህመማችን ካልሆነ፣ የሙስሊሞች መጎዳት ጉዳታችን ከሆነ፣ ለምሳሌ ቤታቸው የፈረሰባቸው አብዛኞቹ ሙስሊሞች ከሆኑ ቤት ለፈረሰባቸው ሰዎች ካላዘንን፣ ውጭ ሲያድሩ ብርድ ሲፈራረቅባቸው ሲንገላቱ ካላዘንን፣ የቻልን በመርዳት ያልቻልን የአላህ በማለት ካላዘንን፣ ይሄ ራህመት የሚባል ነገር ከልባችን ከተገፈፈ ይሄ የሙስሊሞች መገለጫ አይደለም። በሙስሊሞች ካልተገለጽን በምን እንድንገለጽ እንፈልጋለን? አሕበቲ ፊላህ። ሁለተኛው የወሕዩ አደራ ተቅዋ ነው። ተቅዋ ማለት መጠንቀቅ ማለት ነው። አተቅዋ ማለት ሂያ አልሙሳበቀቱ ኢለል ኸይራት ወደ መልካም ነገር መሽቀዳደም ነው። ተቅዋ ማለት አልጅቲናቡ አልሙባደረቱ ኢለል ኸይራት ወጅቲናቡ ሰይአት ኃጢአትን ወንጀልን ወደ ጎን መተው ነው። አተቅዋ ሂየ አልፊራሩ ሚነላህ ኢለላህ ተቅዋ ማለት ከአላህ ወደ አላህ መሸሽ ነው። ምንድን ነው ከአላህ ወደ አላህ መሸሽ ማለት? አላህ ከልክሏል። ይህን ነገር አትቅረቡ ብሏል። ከዚህ ነገር ተካፋይ አትሁኑ ብሏል። ለምሳሌ ሰው አትግደሉ ብሏል። ለሰው ሞት ሰበብ ከሆነ ነገር ሁሉ መራቅ። ዝሙትን አትቅረቡ ብሏል። ከዚህ እንርቃለን። አትስረቁ ብሏል። ከመስራቅ እንርቃለን። አትዋሹ፣ አላህን ፍሩ፣ ወኩኑ ማዕ ሳዲቂን ይላል። ያ አዩሃ አለዚነ አመኑ ተቁላህ ወኩኑ ማዕ ሳዲቂን፣ እውነተኞች ሁኑ ይላል። ሙናፊቅ አትሆኑ፣ አስመሳይ አትሆኑ፣ መስሎ አዳሪ አትሆኑ፣ አድርባይ አትሆኑ፣ ልባችሁ እውነተኞች ሁኑ ይላል። የምትናገሩት እና የምትሰሩት ተመሳሳይ ይሁን። የምታወሩት ሌላ የምትሰሩት ሌላ አይሁን ማለት ነው። ሲድቅ ማለት ይሄ ነው። አሲድቁ ማአላህ ያለውበት ቦታ አላህ ያየኛል፣ ጨለማ አያግደውም። ኢነ ረበከ ለቢልሚርሳድ፣ ጌታ ሁል ጊዜ በመቆጣጠር ላይ ነው ያለው ይላል። ሱፐር ማርኬት ተገብቶ በካሜራ ቁጥጥር ስር ኖት ከተባለ ሌባው እንኳ ካሜራ ይፈልጋል አይደለም? ለዚህ አላህ ጀለ ወተዓላ ጨለማ አያግደውም። ሰዋኡም ሚንኩም በአላህ ላይ ከእናንተ መካከል እኩል ነው። መን አሰረ ልቀውለ ንግግርን የመሰጠረ፣ ወመን ጀሃረ ብሂ ንግግሩን ግልጽ ያደረገ፣ ወመን ሁወ ሙስተኽፊን ቢለይል በሌሊት ተደብቆ ወንጀል የሚሰራ ካለም፣ ወሳሪቡን ቢነሃር በአውላላ ሜዳ በቀን የሚራመድ ካለም በአላህ ላይ እኩል ነው። ጨለማ ውስጥ ስለሆነ ጨለማን ተገን አድርጎ በጨለማ ተሰትሮ ወንጀል የሚሰራ ሰው ከአላህ አይሸሸግም። ያ መስቱሪን ሰቱክሸፉ ልኸፋያ ኢነ መለከ ልመውት ላ የቅበሉ ሀዳያ ያ መስቱሪን ይላሉ አንድ ሸኽ ሲጣሩ። ያ መስቱሪን እናንተ ተሸሽጋችሁ ወንጀል የምትሰሩ ሰዎች ሆይ ሰቱክሸፉ ልኸፋያ የተደበቃችሁበት ነገር ይገለጣል። ኢነ መለከል መውት መለከል መውት ሲመጣ ላ የቅበሉ ሀዳያ እንደ ዛሬ ፖሊስ ማለት ነው። መርማሪ ሸጎጥ ተደርጎለት የሚመለስ አይደለም። መርማሪውስ የቤቱን አስቤዛ ለማሟላት ነው። መላይካው ልብስ ይገዛበታል፣ ምግብ ይገዛበታል፣ አይመለስም። ስለዚህ ሲመጣ ስለማይመለስ ዝግጁ ሆናችሁ ጠብቁ። አላህ ወለቀድ ወሰይና አለዚነ ኡቱል ኪታበ ሚን ቀብሊኩም ወኢያኩም አን ኢተቁላህ ይላል። ወለቀድ ወሰይና አለዚነ ኡቱል ኪታበ ሚን ቀብሊኩም እነኛን ከእናንተ በፊት መጽሐፍን የተሰጡ ሰዎችን አደራ ብለናል፣ ትእዛዝ አስተላልፈናል። ወኢያኩም እናንተንም እንላችኋለን፣ ወስያ ነው የምናስተላልፈው። አን ኢተቁላህ አላህን ፍሩ ይላል። አላህን የፈራ ሰው ሰው አይበድልም። ሀከዛ ነቢዩ ሰለላሁ ዐለይሂ ወሰለም አንድን ሰው ሲመክሩ ኢተቂላሃ ፊ ፉላን ነው። ኢተቁላህ ፊ ኒሳ ከተባለ ለምሳሌ ሴቶች ደካሞች ናቸው በጉልበት፣ አስተዳዳሪው ወንዱ ነው። የገንዘብ አቅም ያለው ወንዱ ነው። ከፋ ቢልመርኢ ኢስመን አን ዩደይዐ መን የዑል ይላሉ ነቢዩ ስ ሰለም። እሱም ያስተዳደራቸውን ሰዎች መበደሉ ብቻ ለአንድ ሰው ከወንጀል በኩል ይበቃዋል ይላሉ ነቢ ስ ሰለም። ምን ማለት ነው? ልጆች ተርበው ገንዘብህን በሱስ እምትፈጅ ካለህ አላህን ፍራ። እኛ ቤት ዳቦ ስንል ዱብ በል ነው የምንባለው አለ አንዱ። ሐቂቀተን ልጆች የዳቦ እያጡ ሴቶች መከራቸውን እያዩ ይችን ሴት ምከሩልኝ ከዱዓ ልታቋርጠኝ ነው ይላል እሱ ሌት ተቀን ጫት እየቃመ። ዱዓ ነው ይሄ። ስለዚህ በሚስቶቻችን ጉዳይ አላህን እንፍራ፣ በልጆቻችን ጉዳይ አላህን እንፍራ፣ በጎረቤቶቻችን ጉዳይ አላህን እንፍራ። ማንም ሰው ምድር ላይ የመጣው ምድር ሊያለማ ነው። የተቃጠለውን ነገር ሊያጠፋ ነው። የተበላሸውን ነገር ሊያስተካክል ነው። ስለዚህ በምድር ላይ ጥፋትን የሚያስፋፋ ሰው አላህን ይፍራ። ነቢዩ ሰለላሁ ዐለይሂ ወሰለም ሁልጊዜ ጥንቁቆች እንድንሆን ነው የሚያዙን። ኢተቂላሃ ሐይቱማ ኩንት፣ ኢተቂላሃ ለማንም ሙእሚን ነቢዩ ስ ሰለም መልእክት ሲያስተላልፉ ኢተቂላሃ አላህን ፍራ፣ ሐይቱማ ኩንተ የትም ቦታ ብትሆን አላህን ፍራ፣ ወአትቢዕ ሰይአተ ልሐሰና የሰው ልጅ ተሳሳች ነው። ተሳስተህ ተንሸራተህ መጥፎ ነገርን ብትሰራ وأتبع السيئة الحسنة፣ ለምሳሌ ሰውን ብትሰድብ አፉ ብለህ ጠይቀው፣ አፉታን ጠይቀው። ሰው ልጅ በደልን የሰራ ጊዜ ቶሎ ብሎ መልካምን ነገር እንዲተካ ታዟል። وأتبع السيئة الحسنة تمحها፣ ያን ጊዜ ታብሳታለች ይላሉ። ተቅዋ ማለት أحبتي في الله ምንድን ነው ሲባል በደንብ እንዲገባን ዑመር ኢብኑል ኸጣብ ምን ይላሉ? ተቅዋ ማለት ይላሉ ሽዕብ ይባላል። ሽዕብ ማለት ጠባብ መንገድ ነው። በሁለት ተራራ መካከል ያለ ጠባብ መንገድ በአማርኛው ሸጥ ይሉታል። አንድ ሰው በጠባብ መንገድ በሸጥ ውስጥ ያልፋል። መንገዱ ጠባብ ነው። መንገዱ ደግሞ በሾህ የተሞላ ነው። እየዘለለ እየጋለበ ነው እንደሚሄደው። እንዳይጋልብ መንገዱ ጠባብ ነው። እንደፈለገ እንዳይረግጥ መንገዱ ሾሃማ ነው። ስለዚህ ጠባብ ስለሆነ የቀኙ እንዳይነካው፣ የግራው እንዳይነካው፣ ሾህ ላይ እንዳያርፍ ተጠንቅቆ መራመድ ተቅዋ ይባላል። ስለዚህ ተቅይ የሆነ ሰው የፈለገውን አያወራም። አላህ ይተሳሰበኛል ይላል። ሳቁ በገደብ ነው። ተቅይ የሆነ ሰው የፈለገውን ነገር አያግበሰብስም። ከየት ነው የመጣችው ይላል። ተቅይ የሆነ ሰው ገንዘቡ ከየት ነው የመጣው፣ በምንድን ነው ማወጣው ብሎ ራሱን ያስባል። ስለዚህ ተቅይ የሆነ ሰው ሁሉ ነገሩ በጥንቃቄ የተሞላ ነው። እንቅልፉ በሂሳብ ነው። ስራው በሂሳብ ነው። ንግግሩ በሂሳብ ነው። አቤት ሁላችንም ጥንቁቅ ብንሆን፣ ሴቶቻችን ጥንቁቅ ቢሆኑ፣ ንግግራቸው ቁጥብ፣ ሒጃባቸው የተጠበቀ፣ ወንዶቻችን ጥብቅ ቢሆኑ፣ ተቅይ ቢሆኑ፣ አይናቸው መላሳ ቢሆን፣ ምላሳቸው የተጠበቀ ቢሆን፣ እጃችን የሚጽፈው ነገር ፌስቡክ ተገኘ ተብሎ ማለት ነው ይሳደበዋል፣ ይጽፈዋል፣ ይጽፈዋል። እንዴ በምጽፈውም በምትናገረውም ወላሂ አላህ ፊት ሒሳብ አለ፣ ሒሳብ አለ። ስለዚህ አንዘልም፣ እንደፈለገን አንጽፍም። የምንጽፈው ነገር ከቁርአን አንጻር ከሐዲስ አንጻር ማለት አለብን። የምናገኘውን ነገር ቢዝነስ ስለሆነ ገንዘብ ስለሆነ ብቻ ኸላስ ይምጣ እንደፈለገ መሆን የለም። አላህን ያስደስታል፣ የነቢ ስ ሰለም መንገድ ላይ ነኝ ብሎ ራስን ማሰብ ተቅዋ ነው። أحبتي في الله ሰዓቱ ሄደብኝ። ሌላው ወስያ الاعتدال ይባላል። ኢዕቲዳል ማለት ሚዛናዊነት፣ ማዕከላዊነት ማለት ነው። ኢዕቲዳል የሚባለው ነገር بين الإفراط والتفريط ይባላል። بين الإفراط والتفريط ይባላል። ሚዛናዊነት የታዘዝንበት ነገር ነው። ሚዛናዊነት ማለት ምንድን ነው? በምን ላስረዳችሁ? ኢባዳን በተመለከተ ለምሳሌ ኢባዳን በተመለከተ አንዱ ከሰላት የተዘናጋ ነው። ይሄኛው ጋፊል ይባላል፣ ሙፈርጥ ይባላል፣ ያጎደለ ማለት ነው። ሌላኛው ደግሞ ማሻአላህ እዩት። ሌላኛው ሰላቶችን ሁሉ ይሰግዳል። ከዛ በኋላ ደግሞ ሄዶ ድንበር ያልፋል። ድንበር ያልፋል ማለት ምንድን ነው? ሙሉ ሌሊቱን ሲሰግድ ነው የሚያድረው። ለዚህ የሚስት ሐቅ የለም። ሙሉ ሌሊቱን ስለሚሰግድ ስራ መስራት አይችልም። የልጆች ሐቅ ይጎላል። ስለዚህ ኢስላም ማለት እንደዛኛው ጋፊል ሁን ማለት አይደለም። እንደዚህኛው ሌሊቱን ሁሉ ስገድና ደሞ ተኛ የሚል አይደለም። ለዚህ ማዕከላዊ ሁን ይላል። አምስት ወቅት ሰላት እንሰግዳለን። ቀብልያ ባዕድያ አለ እንሰግዳለን። ተራዊሑን እንሰግዳለን። ተሐጁዱን እንሰግዳለን። ደሞ እንተኛለን። የታዘዝነው ነገር ተፍሪጥ የለውም፣ ማጉደል የለውም፣ ኢፍራጥ ድንበር ማለፍ የለውም። ስለዚህ በአንድ ሌሊት 124 ረካ ልስገድ ብለህ እስትራፖ ይዞህ
በሚቀጥለው ቀናት እንድትተኛ አይደለም የተፈለገው ማለት ነው። ስለዚህ በዲን ላይ ያለን ጉዞ ነቢዩ ሰለላሁ ዐለይሂ ወሰለም አላህ የሚወደው የማይቋረጥ መልካም ነገርን ነው ትንሽም እንኳ ቢሆን ይላሉ። ስለዚህ በሰላታችን ጉዳይ አልመክቱባ መክቱባ የተጻፈ የተደነገገ አላህ ጀለ ወተዓላ ዋጅብ ያደረገውን ሰላት ረመዳን ላይ ብቻ ሐቁን የምንወጣ ሰዎች ካለን አላህን እንፍራ ነው። ለዚህ አላህ ጀለ ወተዓላ ምንጊዜም እንድናመልከው ሩሓችን እስኪወሰድ ድረስ እንድናመልከው ነው የታዘዝነው። ኢስቲቃማ በሚል ነገር እመጣበታለሁ። ባጭሩ ማጉደል ድንበር ማለፍ የሌለበት ማዕከላዊ ቦታ እንድንሆን እንድንቆም ነው የታዘዝነው። ሙስሊም ማለት አካሄዱ እንደ ጥንቸል የፈጠነ አይደለም። ጥንቸል ብርር ብላ አጭር ነው የምትጓዘው፣ እንደ 100 ሜትር ሩጫ ማለት ነው። እነ ሁሴን ቦልት ነው ያላችሁት፣ እንደነሱ አይነት ሩጫ አይፈቀድም። ሩጫው አይደለም አይፈቀድም ያልኩት እና እንደው ሽምጥ ለቆ ትንሽ ተጉዞ መቆም አይደለም። እንደ ኤሊ መሬት ላይ እንድንወዘፍም አልታዘዝም። ግልጽ ነው። እንደ ጥንቸልም አይደለም፣ እንደ ኤሊም አይደለም። አካሄዳችን ይባላል እህ ሲባል እንደ ግመል ነው። እንደ ግመል ይሄዳል፣ በረሃውን ያቋርጣል። ከጎን ከጎን የሚጮሁት ደንታ የለውም። እሱ ማለት ዝም ብሎ ይጓዛል። አልቃፊለቱ ተሲር ወልኪላቡ ተንበሑ ይባላል። ለዚህ ተጓዦቹ ቅፍለቱ ይጓዛል፣ ወልኪላቡ ተንበሑ። ስለዚህ እንዲህ ስትሄድ ቀጥ ብለህ መንገዱ ሩቅ ስለሆነ ስንቅ ያስፈልግሃል፣ እንደ ግመል ተሸከም። ትንፋሽ ያስፈልግሃል፣ እንደ ግመል 2 ወር ያህል አንዴ በጠጣው ይቆያል። ስለዚህ እንደ ባትሪ ሰዓት ሳይሆን እንደ አውቶማቲክ ሰዓት ነው ማለት ነው አካሄዳችን። ግልጽ ነው። ከች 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 ላይ አቋርጥም። እሺ pendulum አይታችኋል። ማዕከላዊ ነው፣ እላይ አይፈነጠርም፣ መሀል ላይም አይቆምም። እንድች እንድች። ስለዚህ ሚዛናዊ ሆኖ ረጅም ጉዞ ይጓዛል። እዚህ ቦታ ላይ ዘንድሮ pendulum የለም እንዴ? የግድ በቃ ፊዚክስ ማጥናት አለብን። ድሮ የድሮ ሰዓቶች በ pendulum ነበር የሚሰሩት። እንግዲህ pendulum ብላችሁ ይሄ ትውልድ አስቸጋሪ ነው፣ አይመችም። መርሐበን እና أحبتي في الله بين الولاء والبراء እንላለን። እጅግ የምንወደው የምንወዳጀው ሰው መኖር አለበት። ሙእሚን ተቅይ የሆነ ሰው። والبراء ሁሉ ቦታ ልወደድ አይባልም። ሁሉ ቦታ ልወደድ እንዴት ይባላል? ካፊሮች ዘንድ ለመወደድ አብረ ታቦት መሸከም አለብህ። አልሐምዱሊላህ ታቦታችንን በሰላም አስገብተን መጣን እንድንል ነው የሚፈለገው። አያችሁ። ስለዚህ እዛም ማዶ አይደለንም፣ እዚህም ማዶ አይደለንም። ይሄኛው ደግሞ ላኢላሃ ኢለላህ ተሸዱዱ ጥግ የደረሰ ነው። ስለዚህ የምንወዳጀው መኖር አለበት፣ የምንጠላው መኖር አለበት። የግድ የምንጠላው መኖር አለበት። እንዴት አንጠላም? ሸይጣንን ልንወድ ነው? ሙናፊቅ እንዴት እንወዳለን? የኢስላምን ጠላት እንወዳለን? እንዴት እንወዳለን? ስለዚህ ዲን የሚባለው ነገር ወላ የሚባል ነገር አለው። መውደድ፣ መወዳጀት፣ በራ የሚባልም ነገር አለ። ስለዚህ ሁሉ ቦታ ልወደድ ምንድን ነው? ወላ እና በራእን መደባለቅ ነው ማለት ነው። ስለዚህ አላህ ምን ይላል? ወላሁ ይላል ዩሒቡል ሙሕሲኒን አለው፣ ዩሒቡል ሙእሚኒን አለው፣ ወላሁ ወልዩል ሙእሚኒን ይላል። ከዛን ወላሁ ላ ዩሒቡ ዛሊሚን አለው፣ ወላሁ ላ ዩሒቡ ልካፊሪን አለው። አላህ ካፊሮችን አይወድም፣ በዳዮችን አይወድም። ስለዚህ ወላ እና በራ የሚባል ሚዛን አለን። እሱን ይዘን እንጓዛለን። አንድ ረሕማ ወጊልዛ የሚባል ነገር አለ። ረሕማ ማለት እዝነት ነው። ለማን ነው የምናዝነው? ለማን ነው የምንጨክነው? ይሄን መለየት አለብን። ሁለት ክንፎች ናቸው። ለዚህ ይታዘናል፣ እዚህ ላይ አ ይባላል ማለት ነው። አላህ ጀለ ወተዓላ ምንድን ነው የሚለው? قاتلوا الذين يلونكم من الكفار፣ ከሃዲያን ካሉ፣ የአላህን ድንበር የሚጥሱ ካሉ እነሱ ጋር ደግሞ ሸዲድ መኖር፣ ሸዲድ የሚባል ነገር መኖር አለበት። ሙስሊሞች ዘንድ ስትመጣ ለስላሳ ነህ፣ ስትቀየር ግን የለም ሌላ ነህ። ሰሃቦቹ እንዲህ ነበሩ። አሃ فرسان في النهار፣ ቀን ፈረሰኛ፣ فرسان ማለት ተዋጊዎች ናቸው። ፋሪስ ማለት በነገራችን ላይ ተዋጊ ነው በአረብኛው፣ ጋላቢ ማለት አይደለም። ورهبان في الليل፣ ሌሊት ደግሞ ሩህባን ናቸው፣ ለአላህ የሚያለቅሱ ናቸው። እንዴ ሁለቱ ይሰበሰባል። ያ አላህ ብሎ የሚያለቅስ እና ጨካኝ። አዎ የጨከንኩት እኮ የአላህን ድንበር ለጣሰው ነው። የጨከንኩት እኮ ነቢዩን ስ ሰለም ሊገል ሲመጣ ነው። هكذا አባ ዑበይዳ ኢብኑል ጀራህ አለ። አባቱ ነቢዩን ስ ሰለም ሊገል ይሮጣል። ማን ነው የሚሞተው? የዓለማቱ እዝነት ነቢ ስ ሰለም ሊሞቱ ነው። ኩፍር። ከዛ በኋላ አባቱን ፊት ለፊት ገጠመው። ፊት ለፊት አባቱን ገደለና እኔ አባቴን አይደለም የገደልኩት አለ። قتلت الكفر الذي في ذاته፣ አባቴ ተሸክሞ የመጣውን ኩፍር ነው የገደልኩት፣ አባቴን አይደለም አለ። ግልጽ ነው። ለዚህ ሁለት ነገርን ይዘን ነው የምንጓዘው أحبتي في الله። እሺ እኛ ስንጓዝ ሁለት ነገር ያስፈልገናል። ረጃ በአላህ ተስፋ ማድረግና እንደዚሁም ደግሞ ኸውፍ ፍርሃት ያስፈልገናል። ሰዎች መስለም ፈለጉና ሽርካቸው የሰሩት ወንጀል ፊት ለፊታቸው ሲጋረጥ አይ ተስፋ የለንም ጀምሮናል ይጨርሰናል። አላህ ምን አለ? قل يا عبادي الذين أسرفوا على أنفسهم፣ እናንተ ወንጀል በማብዛት በራሳችሁ ላይ ድንበር ያለፋችሁ ባሮቼ ሆይ لا تقنطوا من رحمة الله፣ ከአላህ እዝነት ተስፋ አትቁረጡ። إن الله يغفر الذنوب جميعا፣ አላህ ወንጀሎችን ሁሉንም ይምራል። ስለዚህ ይሄ አላህ ይምረኛል ማለት ረጃ ይባላል። ደግሞ ከገቡ በኋላ በለው የፈለግከውን ስራ ገፉሩ ረሒም ነው ብሎ ማለት ደግሞ ይሄ ደግሞ ሞኝነት ነው። አያችሁ፣ ይሄ ኸውፍን ማጣት ነው። አላህ ራሱን ሲገልጽ ምንድን ነው ያለው? نبئ عبادي أني أنا الغفور الرحيم وأن عذابي هو العذاب الأليم። نبئ عبادي ባሮቼን ንገራቸው ይወቁ። نبئ ይወቁ ንገራቸው። أني أنا الغفور الرحيم እኔ አዛኙ አልገፉር መሐሪው፣ አራሒም አዛኙ እኔ ነኝ። أني أنا الغفور ይባላል። أني أنا الغفور የሚለው أنا የሚለው መሃል ላይ ያለው ضمير فصل ይባላል። እንደ ቃዒዳ መሐሪው እኔው ነኝ፣ እንደኔ መሐሪ የለም፣ አዛኙም እኔ ነኝ፣ እንደኔ አዛኝ የለም ይላል አላህ። ምህረቱ ጥግ የደረሰ ነው፣ እዝነቱ ጥግ የደረሰ ነው። ግን ይላል የኔን ድንበር ለተጋፋ፣ የኔን ባሮች ለሚዋጋ፣ የኔን ዲን ለሚዋጋ፣ ድንበር ለሚያልፍ ወንጀለኛ ደግሞ وأن عذابي ቅጣቴ ደግሞ هو العذاب الأليم አሳማሚው ቅጣት ይባላል እሱ ነው። ከዛ በላይ ቅጣት የለም ይላል አላህ جل وتعالى። ስለዚህ በዚህ በኩል ተስፋ ሰጠን፣ በዚህ በኩል አስፈራራን። ሙእሚን بين الرجاء والخوف ነው የሚሄደው። አላህ جل وتعالى ባሮቹን ሲገልጽ ምን አለ? ويدعوننا رغبا ورهبا። ويدعوننا እኛን ይለምኑናል፣ رغبا ጀነትን ከጅለው ይላል። ከጅለው እዝነቴን ከጅለው የእዝነት ሀገር ነች። ورهبا ጀሃነምን ፈርተው ይላል። ስለዚህ اللهم نسألك رضاك እንልና ونعوذ بك من سخطك والنار እንላለን። ያንተን ውዴታ እንለምናለን፣ ከአንተ ቁጣ ደግሞ በአንተ እንጠበቃለን እንላለን። አላህ جل وتعالى ምን ይላል? تتجافى جنوبهم عن المضاجع ብሎ በሱረቱ ሰጅዳ ሙሚኖችን ከጠቀሰ በኋላ አላህ ምን ይላል? يدعون ربهم خوفا وطمعا ይላል። ጌታቸውን ይለምናሉ خوفا የእሱን ቅጣት ጀሃነምን ፈርተው፣ ጀሃነምን የፈራ ከወንጀል ይርቃል። وطمعا ጀነትን ከጅለው ይላል። ጀነትን የከጀለ በመልካም ነገር ይሽቀዳደማል። ስለዚህ ከወንጀል እንርቃለን፣ በመልካም ነገር እንሽቀዳደማለን፣ ሚዛናዊ እንሆናለን አላህ ጀለ ወተዓላ እንዳዘዘን። ስለዚህ በሁሉ ነገራችን ሚዛናዊ መሆን አለብን። አላህ ጀለ ወተዓላ ባሮቹን ሲገልጽ ወዒባዱ ራሕማን ብሎ ይጠቅሳል። ሲናገር ለም ዩስሪፉ ወለም የቅቱሩ ይላል። ለም ዩስሪፉ አያባክኑም፣ ወለም የቅቱሩ አይሰስቱም፣ ወካነ በይነ ዛሊከ ቀዋማ እንደዚህ ነው አሰጣጣቸው ሚዛናዊ ነው ይላል። ወላ ተጅዓል የደከ መግሉለተን ኢላ ዑኑቂክ እጅህ ወደ አንገትህ የታጠፈች የተቆለፈች አታድርጋት፣ ስስታም አትሁን አለ። ወላ ተብሱጣ ኩለል በስጥ ያለህን ሱቅህን ንብረትህን ሁሉ ሸጠህ ሰደቃ አርጋ አከፋፍለህ በነጋታው ለማኝ እንዳትሆን ነው አደለ? ኢስላም ያዘዘው ከ40 ፍየል አንድ ፍየል ስጥ ነው። 39ኙ ይራቡ፣ ሌላ ጊዜ ደግሞ ያወጣሉ እነሱ ማለት ነው። ይሄም ሲሰጠው ከሰውየው ሲወሰድ ሙክት ያነጠነጠ ያደለጨ መሆን የለበትም። ከሲታ ቆዳ ደግሞ መሆን የለበትም። ቆዳ አጥንቱ ሊበላ ነው። ስለዚህ በመካከለኛው የሆነ ነው የሚወሰደው። አይደለም እንደ አሕበቲ ፊላህ። ስለዚህ ዘካው ኢዕቲዳል ነው፣ አሰጣጣችን ኢዕቲዳል ነው፣ ንግግራችንም እንደዚሁ ማለት ነው። ጩኸታም ሰው ጩኸቱ እንደ አህያ የሆነ አይወደድም። ግድ የለም እኔ ጉንፋን ይዞኝ እንጂ ከዚህ ጨምር ነበረ። ለማንኛውም ዝም ያለ ድምፁም አይሰማ ኢማም ይገመገማል። ለማንኛውም ነቢዩ ሰለላሁ ዐለይሂ ወሰለም ስግደታቸው እንዴት ነው ሲባል ወላ ተጅሀር ቢሰላቲከ ወላ ቱኻፊት ቢሃ ወብተጊ በይነ ዛሊከ ሰቢላ፣ በዚህ መካከል መንገድ አለ ነው የሚለው። ስለዚህ ዝም ያልክ የተዘጋህ አትሁን፣ ጩኸታም የተከፈተ ሬዲዮ አትሁን። በመካከለኛው ሲፈለግ ተናገር። ግልጽ ነው። ሚዛናዊ እንድንሆን ታዘናል። አሕበቴ ፊላህ አንድ ሚዛናዊነትን እችል ልድገምና ያ አላህ በይና አን ኢንሒላል ማለት ወተሸዱድ በዚህ ማዕከላዊ መሆን አለብን። ኢንሒላል ማለት ምንድን ነው? መዝረክረክ ማለት ነው። ኢንሒላል ልቅ መሆን፣ በንግግር ልቅ መሆን፣ በአበላል ልቅ መሆን፣ በአለባበስ ልቅ መሆን አልታዘዘም። ግልጽ ነው። ኢንሒላል ይባላል። ኢንሒላል መዝረክረክ ተወግሷል። ስለዚህ ከሴቶች ጋር መደባለቅ፣ ወሬ ማብዛት ተከልክሏል። አንድ ሰው ነበረ አብዱራህማን ይባላል። ቀብላ ዩድረበ ልሒጃብ ነው ይባላል ነገሩ። ሒጃቡ ሳይደነገግ በፊት ነው። ለማንኛውም ወጣት ነበረ። ነቢዩ ሰለላሁ ዐለይሂ ወሰለም ወጣ ቢሉ ሴቶች መሃል አገኙት። ውሃ የሚቀዱ ሴቶች ካሉ፣ ለሀጃ የሚወጡ ሴቶች ካሉ እነሱን አዎ ማናገር። ሌላ አሁን ረመዳን ውስጥ የማንናገረው ሌሎች ወጣቶች የሚሉት ነገር አለ። ስለዚህ አደብ አድርጎ አላህን ፍሩ እና ልክ እዛ ሲያገኙት ምን ትሰራለህ እዚህ ነው ያሉት። አላደነቁትም። ምን ትሰራለህ እዚህ ብለው ሲጠይቁት ሸረደ ሚኒየል ጀመሉ አላቸው። ግመል በርግጎብኝ እየፈለግኩ። የበረገገ ግመል ሴቶች ጋር ነው የሚገኘው። ግልጽ ነው። ስለዚህ ጸጉርህን እየፈተልክ ሴት እህቶችን የምታናግር በጀማዓ የጀማዓ ስራ ነው ይባላል። በጀማዓ ስራ ስም ማለት ነው የኢስላም ድንበር መጣስ የለበትም። ግልጽ ነው። አንዝረክረክ፣ ስብስብ እንበል፣ ቁጥብ እንሁን። መዝረክረክ ተወግዟል። ስለዚህ ያንን ሰው ባገኙት ቁጥር
ምን ይላሉ ነቢ ስ ሰለም? ما فعل جملك الشارد ይሉታል። ያ የጠፋው ግመልህ ምን ደረሰ ጉዳዩ ይሉታል። እንደው እንደተሳቀቀ እንደተሳቀቀ አንድ ቀን መጣና ገና ጸጉሩን እያከከ የአላህ መልእክተኛ ሆይ እኔ የጠፋብኝ ግመል የለም ብሎ ሲናገር ጎተት አድርገው ልቡ ላይ የርሐሙከላህ አሉት። አላህ ይዘንልህ አሉት። ስለዚህ ወጣቱ እህቶች ድምፃቸው ካማረህ ድምፃቸው የሚያምር ከሆኑ እህቶች መካከል አለ በሐላል መንገድ አንዱ ካነሰህ መስና ወሱላሰ ወሩባ ሸርጡን አሟልተህ ግና አትዝረክረክ። ግልጽ ነው አሕበቲ ፊላህ። ለዚህ ምንድን ነው ከዚህ ሽሹ ወደዚህ ኑ ነው የተባልነውና ልቅ አንሁን። ሌላኛው ደግሞ ሴት የሚባል ነገር ማየት አልፈልግም ከኢባዳ ታዘናጋኛለች የሚል ካለም ማለት ነው። እድ ነጃሳ የሚል ካለ ሴቶች ነጃሳ አይደሉም፣ አይደሉም፣ ራሕመት ናቸው። ስለዚህ ሶስት ሰዎች መጡ ወደ ነቢዩ ሰለላሁ ዐለይሂ ወሰለም። የነቢዩን ሰለላሁ ዐለይሂ ወሰለም ዒባዳ ጠየቁና ከዛ በኋላ ልክ እርስ በርስ ተያዩ። ከአነሁም ተቃሉሃ ይላል ሐዲሱ። ተቃሉሃ ማለት አሳንሰው ተመለከቱ የነቢዩን ሰለላሁ ዐለይሂ ወሰለም ዒባዳ። ከዛ በኋላ እዩ ነቢ ሰለላሁ ዐለይሂ ወሰለም ሚዛናዊ ነበሩ። ምን አለ ከፊሉ ለከፊሉ أين نحن من رسول الله صلى الله عليه وسلم አሉ። እኛ ከነቢ ሰለላሁ ዐለይሂ ወሰለም ታዲያ ምን ውስጥ ነን? እሳቸው የቀደመ ኃጢአት ካላቸው የሚመጣ ኃጢአት ካላቸው ليغفر لك الله ما تقدم من ذنبك وما تأخر ብሎ አላህ ቃል ገብቶላቸዋል። እኛ ቃል አልተገባልንም። ቃል ስላልተገባልን እንደ እሳቸው ደረጃ ለማግኘት እንዲህ ማድረግ አለብን አሉ። አንደኛው እኔ ሌሊቱን በሙሉ ሰግዳለሁ አልተኛም አለ። አንደኛው እኔ ሴት የሚባል እንዳያዘናጋኝ አላገባም አለ። አንደኛው ሁሌ ጾም አለው አላፈጥርም አለ። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ያላችሁት እናንተ ናችሁ ብለው ጠየቁ። ጠየቁና እንግዲህ አልንገራችሁ አሉ። አና አትቃኩም ሊረቢህ እኔ ለአላህ ከማናችሁም በላይ ፈሪያችሁ ነኝ አሉ። ተቅይ ነኝ። ወአኽሻኩም ለህ ከማናችሁም በላይ አላህን እፈራለሁ። ግን እኔ አሉ ሌሊት እተኛለሁ ተነስቼም እሰግዳለሁ አሉ። እጾማለሁ አፈጥራለሁም አሉ። ሴቶችን አገባለሁ ወአተዘወጁ ኒሳ አሉና ፈመን ረጊበ አን ሱነቲ ፈለይሰ ሚኒ፣ ስለዚህ ከኔ ሱና ያፈነገጠ ከኔ አይደለም ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ ዲናችን እንዴት ያለ ዲን ነው? አግባ፣ ሚስትን ስታጎርሳት አጅር አለህ። حتى ما تضع في في امرأتك ነው የተባለው። ስለዚህ ባህታዊነት በዲናችን የለም። ረመዳን ሲወጣ ሸዋል እንደ ነቢዩ ሰለላሁ ዐለይሂ ወሰለም ሱና የኒካህ ወር ነውና አላህን የሚፈራ ኢቲካፍ ላይ የዘወተረ ባሪያ መጥቶ ሲጠይቃችሁ መህሩን አታብዙ፣ ሴቶችም እሺ በሉ፣ ወንዶቻችን አግቡ፣ አላህ ያግራላችሁ። ሙቀዲማውን ላሳጥረውና ባጭሩ ነቢዩ ሰለላሁ ዐለይሂ ወሰለም ሰልማን አልፋሪሲን እና አቡደርዳ የተባለውን ሰው ወንድማማች አድርገው መሰረቱ። ከዛ በኋላ አቡደርዳ ከሚስቱ የራቀ ሰውነቱ የተጎሳቆለ ሌሊቱን የሚሰግድ ነበረ። ሰልማን አልፋሪሲ አብሮ አደረ። ከዛ በፊት ምግብ ሲያቀርብለት ኢፍጣር ሳይደርስ በፊት ከስቷል። ለራሱ እኮ ብላ እኔ ጾመኛ ነኝ ሲል ወላሂ ሳትበላ አልበላም አስፈጠረው። ሊሞት እኮ ነው ጾሞ፣ ሱና ነው። አብሽር ረመዳን እንዳይመስል እና አስፈጠረው። ትንሽ ቆይቶ ሌሊት ብድግ ሲል ናተኛ አለው። ብድግ ናተኛ አለው። ከዛን ጊዜው ሲደርስ የተሃጁድ ሰዓት ማለት ነው። ተነሳውን ስገድ አለው። ከዛም ምን አለው? إن لربك عليك حقا፣ አላህ ባንተ ላይ ሐቅ አለው። وإن لأهلك عليك حقا፣ ቤተሰቦች ባንተ ላይ ሐቅ አላቸው። وإن لنفسك عليك حقا፣ አንተ ራስህ በራስህ ላይ ሐቅ አለህ፣ ልትበላ ራስህን ልትንከባከብ በቂ እንቅልፍ ልትተኛ ማለት ነው። فأعط كل ذي حق حقه፣ ለእያንዳንዱ ሰው የሚገባውን ሐቅ ስጠው ይላል። ሌላኛው ወስያ ኢስቲቃማ ነው። ምን ይባላል? لكل إلى شعو العلا حركات لكن قليل في الرجال ثبات።
አንድ ኸይር ነገር ሲጠራ ወደ ኸይር ነገር የሚሽቀዳደም ሰው ብዙ ነው። ስለዚህ ምን Great Run ነው የሚባለው፣ ታላቁ ሩጫ የሚጀምረው ሰው ስንት ነው? ተውት። ይጀምራል፣ ይጀምራል፣ ይጀምራል። ከፊሉ ሆዴን ቆረጠኝ ይወጣል። ከፊሉ ጡንቻ መሸማቀቅ ገጠመኝ ይወጣል። ከፊሉ ትንፋሽ አጠረኝ ይወጣል። የሚጨርሰው ስንት ነው? በቃ ከሚጨርሱት አላህ ያርገን። መጨረስ ማለት ምንድን ነው? واعبد ربك حتى يأتيك اليقين፣ ጌታህን አምልክ የቂን حتى يأتيك اليقين። ነቢ ስ ሰለም ገርገራ ላይ ሆነው እኮ ነው الصلاة الصلاة وما ملكت أيمانكم። ስለዚህ ሰላትን እናጥብቅ፣ أول صف እንሽቀዳደም። أول صف የሰገደ፣ እጁን ወደ አላህ የዘረጋ፣ إن الصلاة تنهى عن الفحشاء والمنكر፣ ያ አላህ ማረኝ ብሎ ወጥቶ አይሰርቅም፣ አያጭበረብርም፣ ወንጀል አይሰራም። ስለዚህ ሰላታችሁን አጥብቁ። الصلاة عماد الدين أحبتي في الله። ኢስቲቃማ የሚባለው ነገር ረመዳን ነዳጅ መሙያ ነው። ረመዳን ላይ የሞላነው ነዳጅ 11 ወር ማስነዳት አለበት ማለት ነው። 11 ወር ካላስነዳ የተሞላው fuel በቂ አይደለም፣ full አልተደረገም ማለት ነው። እስቲ ቻርጃችንን አላህ full ያርግልን። ቻርጃችንን አላህ full ያርግልን፣ ሳንንገዳገድ እንድንደርስ ማለት ነው። ስለዚህ واعبد ربك حتى يأتيك اليقين። አሁን 5 ደቂቃ ቢሉ እንደው ለአላህ ብላችሁ 5 ደቂቃ ጨምሩልኝ። የመጨረሻው ወስያ የግድ ስለሆነ የመጨረሻው ወስያ አልኢዕቲሳም ይባላል። ኢዕቲሳም ማለት መተሳሰር ማለት ነው። አልኢዕቲሳም መተሳሰር ማለት ነው። አላህ جل وتعالى ምን ይላል? واعتصموا بحبل الله جميعا ولا تفرقوا። واعتصموا ተሳሰሩ፣ بحبل الله በአላህ የእምነት ገመድ ይላል። የኢስላም ገመድ ማለት ነው። حبل الله የተባለው هو الإسلام ይላል። هو القرآن ተብሏል። هو الإسلام። واعتصموا بحبل الله جميعا። እዩ፣ ይሄ ሲመረመር ብዙ ነገር አለው። አንደኛ واعتصموا የሚለው أمر ነው ይላሉ። ሁለተኛ جميعا የሚለው توكيد ነው ይላሉ። ሶስተኛ ولا تفرقوا ሲል نهي عن الضد ይላሉ። ይሄ በእንዲህ መልኩ ከመጣ ምንም አማራጭ የለም ማለት ነው። በቃ ሬት ሬት እያለህም ቅመሰው ማለት ነው። ዋጠው ማለት ነው። ሌላ ነገር የለው። የመጣው ትዕዛዝ أمر አለው፣ توكيد አለው፣ نهي عن الضد አለው። ከተቃራኒው ነገር ተከልክሏል። በአላህ واعتصموا بحبل الله በኢስላም ገመድ ተሳሰሩ፣ በአላህ የእምነት ገመድ ተሳሰሩ፣ جميعا ሁላችሁም ይላል። ولا تفرقوا ይላል፣ እንዳትነጣጠሉ። አንደኛ ሰዎች በቀደር ያሳብባሉ። ولا يزالون مختلفين እነሱ ከመቃረን ከመጣረስ አይወገዱም ብሏል አላህ። አላህ አንድ ያላደረገውን አንድ ልታደርጉ ነው? ምን ዝም ብላችሁ ትደክማላችሁ የሚል ሰው ካለ ተሳስቷል። ይሄ የአላህ ቀደር ነው። القدر سر من أسرار الله جل وتعالى። አላህ እዙ ዘንድ ያስቀመጠው ሲር ነው። ምን ይላል አላህ جل وتعالى? ولو شاء لجعلهم أمة واحدة፣ አላህ ቢፈልግ አንድ ህዝቦች ያደርጋቸው ነበር ይላል። ቢፈልግ። እሽ፣ ይሄ ማለት አላህ جل وتعالى አስገድዶ አያሳምንም ማለት ነው። አላህ ቢፈልግ አንድ ያረጋቸው ነበር። አላህ ቢፈልግ ይመራቸው ነበር። እንዲህ ያሉ የቁርአን አያቶችን ስታልፉ بالله عليكم መፈሰሪያ ቁልፍ አለው። ይሄ መፈሰሪያ ቁልፍ አለው። የዚህ መፈሰሪያ ቁልፍ ሱረቱ ሹዓራ አራተኛዋ አያ ትፈስረዋለች። ምን ይላል አላህ جل وتعالى? إن نشأ እኛ እነሱን ሁሉ በግድ ማሳመን ብንፈልግ፣ إن نشأ ይላል፣ إن نشأ ننزل عليهم من السماء آية فظلت أعناقهم لها خاضعين ይላል። ሁሉንም አስገድደን ማሳመን ብንፈልግ ኖሮ ከሰማይ ተአምርን እናወርድና በምናወርደው ተአምር አንገቶቻቸው የተደፉ፣ ያቀረቀሩ፣ ያመኑ ሆነው ይቆዩ ነበር ይላል። ለምሳሌ አንድ ሰው አልሰግድም ቢል እየጠበቀ ከሰማይ ድንጋይ እየወረደ አናት አናቱን ቢቀውረው ኧረ ማመን ይሻለኛል አይልም ነበረ? እንደውም ያፈነገጡ የከፈሩ አላህን የሚሳደቡት አይሁዶች ዱንያ ሲሰፋላቸው አያችሁ፣ አላህ ዱንያውን ሲሰጣቸው ይሄ استدراج ነው የሚባለው። ስለዚህ አስገድጄ አላሳምንም። وقل الحق من ربكم فمن شاء فليؤمن ومن شاء فليكفر إنا هديناه النجدين ነው አላህ جل። ይኸው ነው። ብትፈልጉ ተከተሉ፣ እዚህ ግቡ። አስገድጄ አላሳምንም ነው አላህ ያለው። ስለዚህ እኛ ወደ ተውሂድ እንድንጣራ፣ ዓሊሙ ጃሂሉን እንዲያስተምር፣ ያለው ለሌለው እንዲሰጥ፣ አለፋ የልብ አንድነት እንድንፈጥር ነው የታዘዝነው። واعتصموا بحبل الله جميعا ولا تفرقوا ነው አላህ የሚለው። ولا تنازعوا፣ አትጨቃጨቁ፣ አትነታረኩ ይላል። ተፍሸሉ ትከስማላችሁ፣ ትጠወልጋላችሁ። وتذهب ريحكم قوتكم شوكتكم፣ ኃይላችሁ ይወገዳል። ለጠላት መሳቂያ መሳለቂያ የታነሳችሁ የተናቃችሁ ትሆናላችሁ ነው የሚለው። ስለዚህ ባካችሁ ወደ ቁርአንና ወደ ሐዲስ ስንመለስ፣ በራችንን ክፍት ስናደርግ፣ ቁርአኑ ሲመራን ወደ ሱናው ስንመጣ وإن ይላል አላህ جل وتعالى። ምን ይላል አላህ جل وتعالى? وإن تنازعتم في شيء፣ በአንዳች ነገር ብትወዛገቡ فردوه إلى الله፣ ወደ አላህ መልሱት፣ ወደ ቁርአን። ቀጥሎስ إلى الله ብሎ ምንድን ነው ያለው? والرسول፣ ወደ መልእክተኛው መልሱት፣ ወደ ሐዲስ መልሱት። ስለዚህ ዒልሙ ይፍታ። የምናስተምር ሰዎች አላህን እንፍራ፣ አላህን እንፍራ። ስለዚህ ወደ ሰሃቦቹ ስንመለስ፣ ወደ ደሊል ስናመጣው እንታረቃለን፣ አንድነታችን ይጠበቃል። ነቢዩ صلى الله عليه وسلم ሲናገሩ لا ترجعوا بعدي كفارا፣ ከኔ ህልፈት በኋላ ከሃዲያን አትሁኑ፣ ከኔ ህልፈት በኋላ ከሃዲያን አትሁኑ። يضرب بعضكم رقاب بعض፣ ከፊላችሁ የከፊላችሁን አንገት የሚመታ፣ በሰይፍ የምትጋጠሙ በመሳሪያ የምትጋጠሙ አትሁኑብኝ ነው ያሉት ነቢዩ صلى الله عليه وسلم። ስለዚህ أحبتي في الله እኔ የጨረስኩኝ ወስያዬን። አላህ جل وتعالى ምን ይላል? አላህ جل وتعالى ምን ይላል? ሙእሚኖችን ጠቅሶ እንዲህ ይላል፣ والذين جاءوا من بعدهم፣ ከሰሓቦቹ ከሙሃጅሮቹ ከአንሳሮቹ በኋላ የመጡት እነኛ ታቢዖቹ والذين جاءوا من بعدهم يقولون ብለው ይላሉ፣ ربنا اغفر لنا፣ ጌታችን ሆይ ለእኛ ምህረትን አድርግ፣ ولإخواننا الذين سبقونا بالإيمان፣ በእምነት ለቀደሙን ወንድሞቻችን ምህረት አድርግ ይላሉ። ስለዚህ ዱዓ ስናደርግ ለእኛም ለወንድሞቻችንም እንደዚህ ነው የምናደርገው። ነቢዩ ስ ሰለም ያጠፋውን ሰውዬ ምንድን ነው ያሉት? እንዲህ እኮ አይደለም ያሉት። ስለዚህ እየጨረስኩ ነው። አንድ ፉዳና የተባለ ሰው ነቢዩ ስ ሰለም ሊወጋቸው ጩቤውን መርዝ አልሶ ከኋላ ከኋላቸው እሳቸው ጠዋፍ እያደረጉ ከኋላ ከኋላቸው ይከተላል። በጩቤ ወግቷቸው ጩቤው ባይገላቸው መርዙ እንዲገላቸው ከዛ በኋላ እየተከተለ አመቺ ጊዜ እየፈለገ ወሕይ ቀደመውና ነቢዩ ስ ሰለምን ነገራቸው። ወሕይ ወረደ፣ ኢልሃም ነቢ ስ ሰለም ልብ ላይ ፍስስ አለ። ፉዳና ይሄንን ነው የሚፈልገው ብሎ ዞር አሉና بم تحدثك به نفسك يا فضانة አሉ። ፉዳና ወይ ይቺ ነፍስያህ ምን ምን እያለችህ ነው ብለው ሲጠይቁት خيرا ذكر الله አለ። አረ በጥሩ እያዘዘችኝ ነው፣ አላህን አወድስ እያለችኝ አለ። ነቢ ስ ሰለም አላስተባበሉትም። እጃቸውን ልቡ ላይ አስቀመጡና የርሐሙከላህ አሉት። ይህቺ የአላህን መልእክተኛ እንድትገድል የምትወሰውስህ ቀልብህ አላህ ይዘንልህ ብለው ሲሉ ኩፍሩ ተነነ ተነነ። ነቢ ስ ሰለም የርሐሙከላህ ሲሉት አውቀውበታል፣ እንዳወቁ አውቋል። የእሳቸው እዝነት አሸነፈው።
ሰለመ። ምን አለ? በዚህ ምድር ላይ ከዚህ በፊት እንደሶ ምጠላው አልነበረኝም፣ አሁን እንደ እርሶ የምወደው የለኝም አለ። ክርብት። ስለዚህ አላህ ይዘንልን أحبتي في الله። እና يقولون ربنا اغفر لنا ولإخواننا الذين سبقونا بالإيمان ولا تجعل في قلوبنا ልቦቻችን ውስጥ አታስቀምጥ፣ غلا للذين آمنوا ላመኑ ሰዎች ጥላቻን እውስጣችን አታስቀምጥ ነው የሚለው። ስለዚህ እንዲህ ያሉ ባሮቹ አላህ ያደርገን።
Subscribe በማድረግ ቤተሰብ ይሁኑ።